ባለፉት 6 ወራት በተደረገው ጥረት ከሀገር ውስጥ ታክስ 247.7 ቢሊዮን ብር፣ ከውጭ ንግድ ቀረጥና ታክስ ደግሞ 203.8 ቢሊዮን ብር ገቢ መሰብሰቡን የገቢዎች ሚኒስቴር ገለጸ። የገቢዎች ሚኒስቴርና የጉምሩክ ኮሚሽን የ2017 በጀት ዓመት የግማሽ ዓመት እቅድ አፈጻጸም የግምገማ መድረክ በቢሾፍቱ ከተማ እያካሄዱ ነው። ሚኒስትሯ ወይዘሮ አይናለም ንጉሴ እንደ ሀገር አስተማማኝና ዘላቂነት ያለው የኢኮኖሚ መሰረት በመገንባት ላይ መሆኑን በመድረኩ አንስተዋል። ሚኒስትሩ አክለውም የለውጥ ሂደቱን ለማስቀጠል የመንግስት ብቸኛና ተቀዳሚ ተግባር የሆነው ታክስ የመጣልና የመሰብሰብ ተግባርን በብቃት ለመወጣት ባለፉት 6 ወራት በተደረገው ጥረት ከሀገር ውስጥ ታክስ 254.9 ቢሊዮን ብር ለመሰብሰብ ታቅዶ 247.7 ቢሊዮን ብር ወይም የእቅዱን 97.2% መሰብሰቡን ተናግረዋል። በዩኒቨርሲቲዎችና በተለያዩ የምርምር ተቋማት የሚደረጉ ችግር ፈቺ የምርምር ስራዎች ውጤታማ ለማድረግ ምቹ ስነ ምህዳር እየፈጠረ እንገኛለን ሲል የኢኖቬሽንና ቴክኖሎጂ ሚኒስቴር ገለጸ። የኢኖቬሽንና ቴክኖሎጂ ሚኒስቴር ከተለያዩ ተቋማት ለተውጣጡ ተማሪዎች ለ3 ተከታታይ ቀናት በአካልና በኦንላይን ሲሰጥ የነበረውን ስልጠና አጠናቋል። በስልጠናው መዝጊያ ፕሮግራም ላይ የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ዶክተር ባይሳ በዳዳ የሀገራችን የኢኮኖሚ ጉዞ ዘላቂነትን ለማረጋገጥ በዩኒቨርሲቲዎች፣ በምርምር ተቋማትና በኢንዱስትሪዎች የሚደረጉ የምርምር ስራዎች ወሳኝ ሚና እንዳላቸው በመግለጽ የሚሰሩ ችግር ፈቺ ምርምሮች ውጤታማ ለማድረግ ምቹ ስነ ምህዳር እየፈጠርን እንገኛለን ብለዋል። መረጃው የኢኖቬሽንና ቴክኖሎጂ ሚኒስቴር ነው። የሚቀጥሉት ቀናት በአብዛኞቹ የሀገሪቱ ክፍሎች ላይ የድህረ ሰብል ስብሰባ ተግባራትን ለማከናወን አመቺ ሁኔታ መኖሩን የኢትዮጵያ ሜትሮሎጂ ኢንስቲትዩት ገለጸ። በመሆኑም አርሶ አደሮችና የሚመለከታቸው አካላት ለድህረ ሰብል ስብሰባ ተግባራት የሚኖረውን ምቹ የአየር ሁኔታ በመረዳት የተሰበሰቡ ሰብሎችን አጠናቆ የመውቃትና የማጓጓዝ ስራዎችን ማከናወን ያስፈልጋል ብሏል። በተለይም የበልግ አብቃይ የሆኑ አካባቢዎች የሰብል ማሳዎች ከማንኛውም ተረፈ ምርት ካሁኑ ነጻ የማድረግ ስራዎችን መስራት ያስፈልጋል ብሏል። በሌላ በኩል በሳምንቱ የመጀመሪያዎቹ ቀናቶች ላይ በጥቂት ኪስ የደቡብ ኢትዮጵያ፣ የምስራቅ፣ የሰሜን ምስራቅና የመካከለኛው የሀገሪቱ ክፍሎች ላይ አነስተኛ መጠን ያለው እርጥበት የሚጠበቅ ሲሆን ለአርብቶ አደርና ከፊል አርብቶ አደር አካባቢዎች መጠነኛ የግጦሽ ሳርና የመጠጥ ውሃ አቅርቦትን በማሻሻል አዎንታዊ ሚና የሚኖረው ሲሆን በሌላ በኩልም የበልግ ወቅትን ቀድመው ለሚጀምሩ አካባቢዎች ማሳን አስቀድሞ ከማዘጋጀት አንጻር ጠቀሜታ ይኖረዋል ብሏል። መረጃው የኢትዮጵያ ሜትሮሎጂ ኢንስቲትዩት ነው።